አሰላሙ አሌይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ውድ እና የተከበራችሁ የዳንያ ቲዩብ ቤተሰቦች፣ እኛ ዳንያ ቲዩቦች ነን። እኛ ዳንያ ቲዩቦችን መርጣችሁ ስለተቀላቀላችሁ እናመሰግናለን። በቃላችን መሰረት ፕሮግራማችንን ይዘን መጥተናል። ሀሳብ አስተያየት ካላችሁ አቅርቡልን። እንዲሁም ደግሞ like፣ subscribe፣ share ማድረጉን እንዳትረሱ። ቆይታችሁን ከኛ ጋር ስላደረጋችሁ ምስጋናችን ከልብ ነው።
አሰላሙ አለይኩም፣ አሰላሙ አለይኩም፣ ተቀበለ አላህ ሚና ወሚንኩም። አሰላሙ አለይኩም፣ አሰላሙ አለይኩም፣ ተቀበለ አላህ ሚና ወሚንኩም። አልሐምዱሊላህ መጣልን ኢዱ የመደሰቻ የመዋደዱ መሰባሰቢያ ወዳጅ ዘመዱ ኒዕማውን ሰጠን እንበል አልሐምዱ፣ እንበል አልሐምዱ። ያለው ለሌለው ያለው ሰጥቶ ኢድን ያከብራል ደስታን አግኝቶ። ሕፃን ትልቁ ሴት ሆነ ወንዱ በሸሪዓው ደንብ ደምቆ በኢዱ ደምቆ።
ሰላም አለይኩም ቃሲም።
ወአለይኩም አሰላም።
ማሻአላህ፣ ወደ ከብት ገበያ እየሄድክ ነው ለአረፋ ከብት ለመግዛት?
አዎ፣ ምን ነው?
አይ ያው ታውቃለህ፣ ባለቤቴ ያው የመኪና አደጋ ደርሶበት ቤት ከቀረ ረጅም ጊዜ ነው። በሰው እርዳታ፣ በሰዎቹ እርዳታ ነው ያለሁት። ያው እኔም ታውቃለህ ወጥቼ እንዳልሰራ ሴት ነኝ። አንዳንድ ሰዎች እየረዱኝ ነው ያሉት።
ግን እኮ ስትታይ እንኳን የተቸገርሽ ዝንብ ያረፈብሽ ማለት።
ተው ቃሲም፣ እንደዚህማ አትበል። ያለብኝን ነገር እኔና አላህ ነን የምናውቀው። በለበሰ እኮ አይደለም ቃሲም።
እና?
እናማ ያው ከቅርጫው ትንሽ ብትተባበሩኝ ብዬ ነበረ።
ምን አልሽ?
ሰምተሃል እኮ ቃሲም።
ቅርጫ? ስሚ፣ ልጆቼ ራሱ እኮ የዛሬ ዓመት ስጋ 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 ሲሉኝ ለአረፋ ነው የምትበሉት እያልኳቸው አረፋ መቼ ነው ሲሉ ነገ ስላቸው፣ አረፋ መቼ ነው ሲሉ ነገ ስላቸው፣ ያንን ሁሉ የተቸገርኩትን እኔ ነው የማውቀው። ተሰሚያለሽ? ሰምተሽኛል? እና ዛሬ ደርሼ እንዴት ነው ቅርጫ ማካፍለው? የማይሆነውን ነገር አይሆንም።
አትጨክኑብኝም እንግዲህ።
በዚህ በተወደደ ኑሮ እንዴት ነው የማንጨካከነው?
ለምን ቃሲም፣ ጭካኔን ምን አመጣው?
ዘይቱ ተወዶ፣ በርበሬው ተወዶ፣ ሽንኩርቱ ተወዶ፣ ጨው ድሮ ስንት ነበር? እሱ ተወዶ፣ እንዴት አንጨካከን?
ተው ቃሲም፣ ሙስሊም እኮ እንደዛ አይልም እንዴ! አላህም እኮ እንደዚህ አላለም። በአረፋ ጊዜ እኮ ሁላችንም ተከፋፍለን እኮ የምናሳልፈው አረፋ ነው። ያውም ደግሞ እኮ መተሳሰብን የመሰለ ነገር የለም።
በዚህ በተወደደ ኑሮ እንዴት ብሎ ነው ተካፍሎ መብላት የሚቻለው?
አላህ እኮ እንደዚህ አይልም ቃሲም።
ነገሩን ካላህ ጋር አታገናኝብኝ በእናትሽ። ስጋው ገና ገዝተን ሳንበላው ምራቅሽን የምትውጭብን እንዴ? በሬው ገዛ ይገዛ ምነው አዚምሽን ጣልሽብኝ?
ጸጋ በደስታ ውሎ በደስታ ነጋ አመስጋኝ ሆኖ ለጌታው ጸጋ እጅግ ውድ ነው የኢስላም ዋጋ። በኢድ መደሰት አላህ ቢወድም ሐራም መቅረብ ግን አይፈቅድም።
ወአለይኩም ሰላም።
አደራ ኢዱም።
ስንት ሰዓት እዚህ ጋር ቆሜ የጠበቅኩ መሰለህ?
አደራ ኢዱም።
የዘንድሮ አረፋ ደግሞ ስንት ጉድ ያሳየኛል። በየጥጋጥግ ቆማችሁ መጠበቅ ጀመራችሁ።
ማሻአላህ፣ ከብት ልገዛ ወደ ከብት ገበያ እየሄድክ ነው እንዴ?
ኧረ አይደለም።
ታዲያ እጅ ላይ የማይወድ ላይ ምንድን ነው?
ሱና ነው ዱላው፣ የተረሳ ሱና ነው። ሱና ነው።
አያያዝ ግን የሱና አይመስልም።
አይ እኔ ተጠረጥር ያለሽ ያልኩት ቦርሳውን ነበረ። አሁን እሱን ተይና ወደ ገደለው ግቢ። ምንድን ነው ጉዳይሽ?
የቲም እንደማሳድግ ታውቃላችሁ አይደል?
አዎ እናውቃለን።
አዎ፣ ለዛሬ ለአረፋ ስጋ እንኳን ካገኘው ብዬ ነው።
ከነማ?
ያው ከእናንተ ነው ቃሲም፣ ሌላማ ከማን ይሆናል?
የመዋደዱ መሰባሰቢያ ወዳጅ ዘመዱ።
ይኸውልሽ ባይሆን እንኳን ከኛ የተሻሉ ሰዎች አሉ።
ተው እንጂ ቃሲም፣ እዛ ድረስ ምን አስወሰደኝ? እናንተ እንኳን ጎረቤት እዚህ ከጎን አይደላችሁ እንዴ? እናንተ እያላችሁ ሌላ ቦታ ምን አስኬደኝ?
ቆይ ጉርብትናው ለስጋው ነው የታየሽ?
በአሁኑ ግን የማይሆን ነው፣ እኛ ጋር የማይታሰብ ነገር ነው። እሺ አይታሰብም። በስጋ ጉዳይ የማይታሰብ ነው። ስለዚህ ይኸውልሽ እኔ ይሄን ብር እንዴት እንዳገኘሁት እኔና አላህ ነው የምናውቀው።
ይሄ ጊዜ አልፍ ይሆናል። በኋላ እንዳንተዛዘብ።
ኦ ብትታዘብኝ እንኳን እኔ ራሱ እታዘብሻለሁ እናቴ። እኔ ራሱ መታዘብ የማይቀር።
ቆይ አንተ አትሞትም?
አረ እሞታለሁ፣ እሞታለሁ።
ዘላለማዊ ነህ?
ዘላለማዊ እኮ አለ አለ።
ቆይ ልጆች የቲም አይሆኑም?
አውዙ ቢላህ። አንቺ ደግሞ ፊት ሲሰጡሽ ዝም ብለሽ እንደዚህ ትበጠረቂያለሽ። ምን ሆነሽ ነው እንዴ? አታሟርችብኝ። በልጆቼማ አትምጪ። ዋን ስጋ ስጋት በሆነበት ጊዜ ስጋ ትላለች።
ለምስኪን ሰጥቶ በደስታ ዋለ ደስታን አጋርቶ። አሰላሙ አለይኩም አሰላሙ አለይኩም ተቀበለ አላህ ሚና ወሚንኩም። አሰላሙ አለይኩም አሰላሙ አለይኩም ተቀበለ አላህ ሚና ወሚንኩም። ባረፋ ማግስት በኢድ አል አድሃ እኩል ነው ደስታው ሀብታሙም ድሃ። የኡዱሕያ ስጋ በርክቶ በደስታ ዋለ ሁሉም ረክቶ ሁሉም ረክቶ። አልሐምዱሊላህ በኢስላም ጸጋ በደስታ ውሎ በደስታ ነጋ አመስጋኝ ሆኖ ለጌታው ጸጋ እጅግ።
ምንድን ነው ዛሬ ደግሞ ደብሮሻል?
እስቲ ተወኛል።
ምንድን ነው?
ያው ታውቃለህ ባለቤቴ አካለ ጎደሎ ነው። ቤት ከቀረ ረጅም ጊዜ ሆኖታል።
ምንድን ነው? እስኪ ግልጽ አድርጊ።
ታዲያ እንደ ማንኛውም ሰው ቅርጫ ማስገባት አቅም ባይኖረኝ ሁሉም ጀርባ ሰጠኝ። ከሰው ጋር አስተዛዘበን።
የእነ ቃሲም ቅርጫ ነው አይደል?
አዎ ከነቃሲም ነበረ በየአመቱ ቅርጫ የሚከፋፈለው፣ ግን ዘንድሮ ሁሉም ጀርባ ሰጠኝ።
ማን በልቶ ማን እንደሚቀር እንጃ።
ወዴት ነው አለ?
እኔና አንቺ እዚህ መቴት
አሰላሙ አለይኩም ተቀበለ አላህ ሚና ወሚንኩም። አሰላሙ አለይኩም አሰላሙ አለይኩም ተቀበለ አላህ ሚና ወሚንኩም። አልሐምዱሊላህ መጣልን ዒዱ የመደሰቻ የመዋደዱ መሰባሰቢያ ወዳጅ ዘመዱ ኒዕማውን ሰጠን እንበል አልሐምዱ እንበል አልሐምዱ። ያለው ለሌለው ያለው ሰጥቶ ኢድን ያከብራል ደስታን አግኝቶ። ሕፃን ትልቁ ሴት ሆነ ወንዱ በሸሪዓው ደንብ።
እኔ የምለው ከብቱ ተወደደም አልተወደደም እንግዲህ አሁን ከብቱን ገዝተን መሄዳችን አይቀርም። ግን ቆይ ከብቱን ከገዛም በኋላ ከማን ጋር ነው የምንበላው? ብታይ እኮ እንዲሁ ስጋ ካልሰጣችሁኝ ብላ የቲም ልጆች ነው ያዝኩት እባካችሁ ብላ ጭቅጭቅ ስታረገኝ ምመልሰውም አጥቼ ዝም ብዬ ወደ እናንተ ጋር መጣሁ። አቀጥ ብዬ።
ኧረ እንደው እሷ የቲምነቷ አሁን ነው እንዴ ታያት? አምና አበላናት፣ ካቻምናም አበላናት። ዘንድሮ ባትበላሳ?
እና ታዲያ ዘንድሮ ኑሮ በተወደደበት እንደዚህ ኑሮ በከበደበት እንዴት አድርገን ነው አካፍለን የምናበላት? ለምን ቡና አንጠራትም? በቃ ቡና ጠርተን ቡና አይጠጡም።
አሃ ቡና ለምን አንጠራትም? ቡና ከጠራናትማ ከነ ልጆቿ።
እንዲህም አለ እንዴ ለካ። ከቡናም ሲጠጣ ሌላ ነገር አለ።
እኔ በበኩሌ ይሄንንም ሀሳብ ትቼዋለሁ።
ገንዘቡን እንዴት እንዳመጣሁት እኔ ነኝ የማውቀው። የኑሮውንስ ውድነት ብትል በዚህ ሰዓት።
የዛች ደግሞ አለች እኮ ያቺ ማነው?
Okay፣ ያቺ ታች ሰፈሯ ባሏ አካለ ስንኩል እንደው መኪና ኮንትሮባንድ ምናምን ነገር ሲሉ ነበር እኮ።
እሷም እኮ ትጠብቃለች ስጋው።
እሷም ትፈልጋለች።
እኔ የምለው እቺ ሴትዮ ባሌ አካለ ስንኩል እየተረዳው ነው የምኖረው እያለች ሁሌ ከምታለቃቅስ ለምን አትፈታውም?
ግን ማስተዳደር ካልቻለ ቢፈታት?
ቢፋቱ።
ፍቹንማ ትፈልገዋለች። ያው ካረፋ በኋላ ይሁን ብላ ነው።
እኮ አሁን የእኛን ስጋ ቅርጥፍ አድርጋ ከበላች በኋላ ነው ፍቺውን የምታደርገው እንዴ?
ማስተዳደር ካልቻለ ይፍታት።
ይፋቱ እንዴ! እና ታዲያ እኛ አሁን ሌላውን ነገር ተውና እስቲ ለማንኛውም በሬውን እዛ ግቢ እንግባ።
እኩል ነው ደስታው ሀብታሙም አሰላሙ አለይኩም፣ አሰላሙ አለይኩም፣ ተቀበለ አላህ ሚና ወሚንኩም። አሰላሙ አለይኩም፣ አሰላሙ አለይኩም፣ ተቀበለ አላህ ሚና ወሚንኩም። አልሐምዱሊላህ መጣልን ዒዱ የመደሰቻ የመዋደዱ መሰባሰቢያ ወዳጅ ዘመዱ ኒዕማውን ሰጠን እንበል አልሐምዱ፣ እንበል አልሐምዱ። ያለው ለሌለው ያለው ሰጥቶ ኢድን ያከብራል ደስታን።
ብለሽ ብለሽ ጎዳና ላይ መቀመጥ ጀመርሽ።
ምን ታደርጓለህ? የሚያዝን ካገኘው ብዬ ነው።
ያ ቃሲም ነው አይደል እንዲያስተከዘሽ? በቃ እንዲህ ተጨካከን ማለት ነው።
ምን ታደርጓለህ?
ቆይ ቢያንስ የአንቺን ሁኔታ አይቶ እንኳን ልቡ አይራራም? የቲም እንደምታሳድግ ያውቃል።
እኔማ የልጆች ነገር ሆኖብኝ ነው እንጂ ስጋ ባይበላስ አይኖርም እንዴ?
ከማንም በላይ በልታችሁ ጠግባችሁ ነው የምታሳልፉት። እሺ?
እንዴት ተደርጎ እንዴት?
እሱን ለእኔ ተይው።
በኢድ ተደስተው በአንድ ቀን ዋሉ። የእስልምና ኒዕማ አያልቅም ተቆጥሮ፣ በጋራ አስደሰትን አላህ ኢድን ፈጥሮ፣ አላህ ኢድን ፈጥሮ ወሩን የጾመው ተቀበለ አላህ አንድ ሲያፈጥር ሚና ወሚንኩም እንዴት ደስ ይላል። ተቀበለ አላህ የዒድ አልፈጥር ሚና ወሚንኩም ዘካተል ፊጥር ተቀበለ አላህ ለሚስኪን ሰጥቶ ሚና ወሚንኩም በደስታ ዋለ ተቀበለ አላህ ደስታን አጋርቶ ሚና ወሚንኩም። አሰላሙ አለይኩም፣ አሰላሙ አለይኩም፣ ተቀበለ አላህ።
ሰላም አለይኩም ቃሲም።
ወአለይኩም አሰላም ወረህመቱላህ።
ማሻአላህ አሪፍ ከብት ለአረፋ ገዝታችሁ እየመጣችሁ ነው።
አሽሙር መሆኑ ነው። ይኸውልሽ ባይሆን እያየሁሽ ነበር። ከብቱን አይተሽ እንደችው ምራቅሽን እየዋጥሽ እንዳለሽ ታይቶኛል።
አይ ቃሲም፣ የስጋውንማ ነገር ከብቱን እንዳየሁት ሁላ ዘግቶኛል። የጤና ያርግላችሁ እስቲ።
ባይሆን ባለቤቴ ጥሩ ድፎ ደፍታለች እ እሱን በልጆቼ እልክልሻለሁ። እሺ።
እንዴ ምን ማለት ፈልገህ ነው ቃሲም? ጭራሽ ቡና ጠጡ መባሉን ቀረ ማለት ነው።
አይ ምን ያልቀረ ነገር አለ ብለሽ ነው? ዘንድሮ ገና አሁን ራሱ ቡና ጠጡ የሚለው ራሱ ይቀራል።
እሱማ እኮ ቃሲም ያው ምላሳችን የሚያመጣው ሙሲባ እኮ ነው።
አይ።
እጅግ ውድ ነው። ተቀበለ አላህ የኢስላም ዋጋ ሚና ወሚንኩም። በኢድ መደሰት አላህ ቢወድም ሐራም መቅረብ ግን አይፈቅድም። እንዳይበላሽ አደራ ኢዱም፣ እንዳይበላሽ አደራ ኢዱም። አላህ በሰጠን በሐላል ጎዳና በጋራ እናክብር እንደሰትና። አሰላሙ አለይኩም፣ አሰላሙ አለይኩም፣ ተቀበለ አላህ ሚና ወሚንኩም። ዚያራው ይድመቅ ወዳጅ ዘመዱ አላህ የሰጠን ደስ ይላል ዒዱ የፍቅር የእዝነት።
ሰላም አለይኩም ቃሲም።
ወአለይኩም አሰላም።
እንዴት ነው? ከከብት ገበያ እየመጣችሁ ነው?
አዎ ከከብት ገበያ ነው የመጣ ነው። ምን ይሻላል?
እንዴት ነው ዋጋ?
ዋጋ ምን ያው ነው። ምንም የቀነሰ ነገር የለም። እንደጨመረ ነው። ሰማይ እንደነካ ነው።
ለአረፋ መቼም ስጋ ሳይበላ አይዋል።
ታዲያስ ያው ባዶ እጃችንን ከምንመለስ ብለን ቀንድም ቢሆን ገዝተን መተናል። በዛ ላይ ፀሐዩ በልቶናል፣ ድርቅ ብለናል። አረ ለስንት ሰው ነው የምንካፈለው? እና በጣም ጭንቅላቴን እያጨናነቀ ያለው ነገር እሱ ነው።
በዚህ ጠራራ ፀሐይ እንደው በጣም ተቃጠላችሁ እኮ።
እሺ፣ አላህ ይስጥህ፣ አላህ ይስጥህ። ጎሽ አምጣ ወዲህ በል።
ድሮ ቀረ።
ያው እንደምታየው ነው።
አሰላሙ አለይኩም አሰላሙ አለይኩም ተቀበለ አላህ ሚና ወሚንኩም። አሰላሙ አለይኩም አሰላሙ አለይኩም ተቀበለ አላህ ሚና ወሚንኩም። አልሐምዱሊላህ መጣልን ዒዱ የመደሰቻ የመዋደዱ መሰባሰቢያ ወዳጅ ዘመዱ ኒዕማውን ሰጠን እንበል አልሐምዱ። ያለው ለሌለው ያለው ሰጥቶ ኢድን ያከብራል ደስታን አግኝቶ። ሕፃን ትልቁ ሴት ሆነ ወንዱ በሸሪዓው ደንብ ደምቆ በዒዱ ደምቆ በዒዱ ለዒዱ ሶላት ተቀበለ አላህ ሙስሊም ወጥቶ ሚና ወሚንኩም በአንድ ላይ ሆኖ ተቀበለ አላህ ፍቅሩን አጽንቶ ሚና ወሚንኩም ቢሊዮን ሙስሊሞች።
የት አለ በሬው? የት ሄደ በሬው?
ወዴት ሄደ?
እንዴት መልስ ስትጠይቀኝ የኔ አፍ ምን?
ያንተ አፍ ነዋ። ያንተ አፍ ነዋ። ለነዛ ለምስኪኖቹ ከልክለህ።
ወይኔ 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 መብላቴን ሳላቅ ወይ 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 ኧረ ወይ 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 ኧረ ወይ ኧረ ወይ ኧረ ወይ።
እንደው የሰፈሩ ሰው መሳቂያ ሳታደርገኝ አትቀርም አሁን።
ዘካተል ፊጥር ተቀበለ አላህ ለምስኪን ሰጥቶ ሚና ወሚንኩም በደስታ ዋለ ተቀበለ አላህ ደስታን አጋርቶ ሚና ወሚንኩም። አሰላሙ አለይኩም አሰላሙ አለይኩም ተቀበለ አላህ ሚና ወሚንኩም። አሰላሙ አለይኩም አሰላሙ አለይኩም ተቀበለ አላህ ሚና ወሚንኩም። ባረፋ ማግስት በኢድ አል አድሃ እኩል ነው ደስታው ሀብታሙም ድሃ።
ሰላም አለይኩም አሊ።
ወአለይኩም ሰላም።
ምን ነው ፈልገኝ ነበር? በሰላም ነው?
በሰላም ነው። እነ ቃሲምንም እዛ አጋድሜ መጥቻለሁ። በሬውንም ይዤ መጥቻለሁ። ያቺ የቲም ታሳድገውን ጓደኛሽን ከእሷ ጋር ዓመት በዓልን ፈታ በሉበት።
ምን ማለት ነው አሊ? አጋድሜ ስትል ሰርቄ ማለት ነው?
አዎ።
ኢና ሊላሂ ወኢና ኢለይሂ ራጂዑን። እንዴት ይሆናል?
እነሱስ ቢሆን እናንተ ላይ አሹፎባቸው የለ ብቻቸውን ሊበሉ አልነበር?
አሊ እንደዛ መሆን የለበትም። በአረፋ ምድር ሰርቅ አምጥተህ ልታበላለሁ እንዴ? ይልቁንስ እኔ ልንገርህ አሊ፣ አሁኑኑ ቃሲምን ትጠራውና ማለት ነው በሬውን ወስደህ ትሰጠዋለህ። ደስ አይልም፣ የሰው ሀቅ ነው።
ነው?
አዎ ጀዛ ከፋ ያው አላህ ነው።
ሚና ወሚንኩም በኢድ መደሰት
ያላ ለወደፊቱ አሁንም የሰው ሀቅ አታብላኝ።
ግን አይፈቅድም እንዳይበላሽ አደራ ኢዱም እንዳይበላሽ አደራ ኢዱም። አላህ በሰጠን በሐላል ጎዳና በጋራ እናክብር እንደሰትና። አሰላሙ አለይኩም አሰላሙ አለይኩም ተቀበለ አላህ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ውድ እና የተከበራችሁ የዳንያ ቲዩብ ቤተሰቦች፣ እኛ ዳንያ ቲዩቦች ነን። እኛ ዳንያ ቲዩቦችን መርጣችሁ ስለተቀላቀላችሁ እናመሰግናለን።